መፈጸሙ 1% የማያጠራጥር ድንቅ ትንቢት። 610 ዓመት የኖሩት አባ ዘወንጌል ዘኢትዮጵያ የተናገሩት ትንቢት ይኸው ሰዓቱ ደርሶ ሲፈጸም በዓይናችን እያየን ነው። እነዚህ አምላክ የቁጣ ዓመታት ርቀው መልካሙ የሚቀርበው በንስሐና ጸሎት ነውና ሁሉም ገዳማውያን አባቶች መልእክት የመከራ ዘመን ከፊታችን አለና ንስሐ በመግባት ተግታችሁ ጸልዩ የሚል ነው። አባ ዘወንጌል ዘኢትዮጵያ ኢትዮ ኤርትራ ድንበር ትግራይ ክልል ኢሮብ ወረዳ አሲምባ ገዳም ይኖሩ የነበሩ የበቁ 610 ዓመት የኖሩ ጥንታዊ መናኝ የሃይማኖት አባት ነበሩ። አባ ዘወንጌል ዘኢትዮጵያ ስለ ራሳቸው ምንም ተናግረው ባያውቁም እድሜያቸው በግምት 600 ዓመት እንደሆነ በገዳሙ ያሉ አባቶች ይናገራሉ። ግራ እጃቸው እንደ ፀሐይ ያበራል። ሲፈልጉ ይሰወራሉ፣ ሲፈልጉ ይገለጻሉ። እስከ 20 ዓመት ተሰውረው ይገለጣሉ። እሳቸው ሲገለጡ ሁልጊዜ ገዳም ዙሪያ ሰማይ ብርሃን አምድ ሲወርድ ይታይ ነበር። አባ ዘወንጌል ዘኢትዮጵያ ቀድመው ቅብአ ንጉሥ ቴዎድሮስ የሚያርፍበት ቤተ ክርስቲያን ከሰራሁ በኋላ ከአጸደ ሥጋ ድንኳኔ እለያለሁ ብለው እንደተናገሩ ባለፈው ዓመት በ2011 ዓመተ ምህረት ንጉሱ ቴዎድሮስ የሚያርፍበት የመስቀል ክርስቶስ ቤተ ክርስቲያን ሰርተው በማጠናቀቅ በአጸደ ሥጋ ከዚች ዓለም ተለይተዋል። አባ ዘወንጌል ዘኢትዮጵያ ስለ ኢትዮጵያ ብዙ ትንቢቶች ተናግረው ሁሉም ተፈጽመዋል። አባ ዘወንጌል ቀድመው ተናግረዋቸው ዛሬም እየተፈጸመ ያለና ገና ወደፊት የሚፈጸሙ ትንቢቶች ውስጥ ጥቂቶቹ የሚከተሉት ናቸው። አባ ዘወንጌል ዘውዱ ከወደቀ ከ1966 ዓመተ ምህረት ጊዜ ጀምሮ ኢትዮጵያን እየመሯት ያሉት መንግስታት ጸረ ኢትዮጵያውያን ብቻ ሳይሆኑ ጸረ ክርስቶስ ናቸው ብለው ተናግረዋል። ደርግ የጎግ ማጎግ መንፈስ ሲሆን ወያኔ ደግሞ ሴም ጠላት አማሌቅ መንፈስ ነው ብለዋል። ከሁሉ የከፋው ጸረ ክርስቶስ መንግስት ግን ከወያኔ በኋላ የሚነግሰው የአህዛብ ንጉስ ነው ብለዋል። ከ2012 ዓመተ ምህረት ጀምሮ 2013 ዓመተ ምህረት እና 2014 ዓመተ ምህረት ለኢትዮጵያ የምጥ ዘመን ይሆንባታል ብለዋል። በዛ ዘመን የኑሮ ውድነቱም የሁሉ የከፋ ይሆናል። ኤድስ በሽታን የሚያስመሰግኑ ክፉ ቸነፈሮች ተከታትለው ይመጣሉ። የዓለም ሀገራት እርስ በርሳቸው በቸነፈሮች ወጥመድ ይጠፋፋሉ። በአህዛቡ ንጉሱ ዘመን ለኢትዮጵያ ቤተክርስቲያንና ለክርስቲያን ሕዝቧ ከሁሉም የበዛ ክፉ ጊዜ ይሆናል። ክርስቲያኖች ደም እንደ ጎርፍ ውሃ ሀገሪቱ ይፈሳል። በውሃ ሰበብ የሰው ደም ሀገሪቷን ያጥለቀልቃል። ዳር ሀገር ያሉ ክርስቲያኖች ብዙ መከራ ያገኛቸዋል። ሰማዕትነት ይቀበላሉና ትልቅ ክብር ያገኛሉ። ከሰማዕትነት ይቆጠርላቸዋል። ብዙ ወጣቶች ይሄን ክብር በመሽቀዳደም ይቋደሳሉ። እንደ ቅዱስ ጊዮርጊስ፣ እንደ ቅዱስ መርቆሬዎስ በሰማይ ሰማዕትነት ዘውድ ይዘጋጅላቸዋል። ይህ በኢትዮጵያም የሚቆመው አህዛብ መንግስት እንኳን ለሕዝቡ ለዓለም መንግስታት ያስቸገረ ኃይል ይሆናል። ነገር ግን ስለ ቅዱሳን ጸሎትና ምልጃ ልዑል እግዚአብሔር ቅዱስ ሚካኤል በኩል ዕድሜውን አጭር ያደርገዋል። ከዚህ በኋላ ብዙ ሀገራት በውሃ ሙላት ይዋጣሉ። ምልክት በግሸን ተራራ ላይ ለዓለም ይታያልና ስደት ወደ ኢትዮጵያ ይሆናል። ደብረ ሮሃ የቅዱስ ላሊበላ ጸሎት ከዋግ ከቤላ ተራራ ከላስታ ተሰምቶ ታሪክ ይሰራና በጽድቅ ፍርድ የሚገዛው አምላክ ታላቅ ክንድ የሆነው ንጉሥ ቴዎድሮስ ይመጣል። ቴዎድሮስ ዘመን ሲጀምር ለሳምንት የበረከት ዝናብ ይዘንብና ከኢትዮጵያ ምድር ላይ መርገም ታጥቦ በረከት ይፈሳል። በዘመነ ቴዎድሮስ ከመከራ የተረፉ ሰዎች እርስ በርስ ይፈቃቀራሉ። ጠማማ ሰው በሱ ዘመን በኢትዮጵያ አይኖርም። የንጉሥ ሰለሞን ዘር የሆነውና ጥበቡ ከሰለሞን የሚበልጠው ቴዎድሮስ በዘመኑ ቀድሞ የኢትዮጵያ ግዛቶች የነበሩትን ኤርትራ፣ ሶማሌ፣ ጅቡቲና የመንን ወደ እናት ሀገራቸው ኢትዮጵያ ዳግም ይቀላቅላቸዋል። ጠቢቡ ንጉሥ ቴዎድሮስ በተጨማሪም ግብፅን ኢትዮጵያን ሲኖዶስ ዳግም በመቀላቀል አሌክሳንደሪያን ማርቆስ መንበርን ዳግም ያጸናል። መልካሙ ጻድቅ ጠቢብ ንጉሥ ለ40 ዓመታት ኢትዮጵያን ፍቅርና በበረከት ብልጽግና ይመራል። ከዚህ ኢዮቤል በኋላ ሐሳዊ መሲሁ በዓለም ላይ በአካል ኢየሩሳሌም ከተማ ይነሳል። የተዋህዶ ልጆች እህት ወንድሞቼ ሆይ፣ ደግሜ ላስታውሳችሁ፣ ንስሐ እንግባ። ስለ ኢትዮጵያ፣ ስለ ኦርቶዶክስ ተዋህዶ ሃይማኖታችን እናልቅስ፣ እንጸልይ፣ እንጹም። ለብዙ ነገር መስዋዕት ለመሆን እንዘጋጅ። የአረቦች ሰይፍ፣ የአውሮፓውያን ባሩድ ከኢትዮጵያውያን ደም በተከዜ ወንዝ ይሞላልና ይህ ክፉ መንፈስ በየቤታችን ገብቶ በጣም የምንወዳቸው ሰዎችን ሳይቀር ይወስድብናልና ከቁጣ ለመራቅ ጥበበኛ በጥበቡ አይመካ፣ ጉልበተኛ በጉልበቱ አይመካ፣ ስልጣን ያለው በስልጣኑ አይመካ። ሁሉንም የሚሰጠው እግዚአብሔር ስለሆነ ሁሉም ሰው በንስሐ ወደ እግዚአብሔር ይመለስ። ውድ የእግዚአብሔር ልጆች፣ ጆሮ ያለው መስማትን ይስማ። ሰላም ቆዩን።
ኢትዮጵያ ሀገራችን፣ ኢትዮጵያ።
ያሳየን ኢትዮጵያ ሀገር
ውድ አድማጭ ተመልካቾቻችን፣ subscribe፣ share፣ like በማድረግ የእግዚአብሔርን ቃል እየተማማርን ቤተሰብ እንሁን።